ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት ቦታ። እንዴ ምነው ጠፋ ጠፋ አላችሁ? እሳ አሁን ላይ እኮ ነው ዘራፍ አካኪ ዘራፍ መባል ያለበት እስከዛ። እንዴ ውዶች የላችሁ አካኪ ዘራፍ ዘራፍ የሚባልበት ቦታ ለይተን ማወቅ አለበት። ልክ እንደዛ አይነት ስር ሰደድ ጥላት ሲመጣ ነው ዘራፍ አካኪ ዘራፍ የሚባለው። እና ለማንኛውም like share አድርጉ። ትንሽ እስቲ እዚህ ጋ ሄደት ሄደት እንበልበት ብለን ነው ብለን ትንሽ ተከስተናል ማለት ነው። እና ምን መሰላችሁ፣ ወይዘሮ ያው ጠንፌ፣ እኔ ስሟን አላውቅም፣ ጠንፌ ማለት ነው። ቆይ ቆይ ቆይ፣ ከዛ በፊት አንድ ነገር ልንገራችሁ። እንደዚህ የሚባል ሰው አይታችሁ ሰምታችሁ ታውቃላችሁ? ፈጣጣ፣ ገጣጣ፣ አይናውጣ የሚባል ሲባል ሰምታችሁ ታውቃላችሁ? እንደዛ ሲባል ሰምታችሁ ታውቃላችሁ? ፈጣጣ፣ ገጣጣ፣ አይናውጣ። ይቺ ናታ፣ ይቺ ጠንፌ ፍጥጥ ብላ ብሩኬ የሀይሚን ጠጉር ሲያራግፍላት፣ በነገራችን የብሩኬ ፎቶ እዚህ ጋር ስላልገባልኝ ነው፣ የሀይሚ ብቻ ነው የገባልኝ። ለዛ ነው የተቆረጠው ማለት ነው። ማብራሪያ እየሰጡ ነው የማልፈው፣ ዝም ብዬ አላልፍም። እና እንትን በዛን ጊዜ ሲያራግፍላት ጠጉሯን ፍጥጥ ብላ እያየ የነበረ ገጣጣ የሚለው ጋር ፈጣጣ የሚለው ጋር ይስተካከል በዚህ ማለት ነው። በማብራሪያ ነው የምሄድበት። አዎ፣ ገጣጣ ደግሞ ሲባል ማለት ነው ውዶቼ፣ የሆነ ገጣጣ የሆነ አሌለ ነገሩን ይፋ የሚያደርግ ይሆናል አሌለ በይፋ ማውጣት ማለት ነው። በውስጡ የነበረውን ነገር አሁን ይቺ ልጅ ስትቀምር የነበረውን በፈጣጣው ማሂ ልደት ላይ፣ ትናንትና ደግሞ በገጣጣው መታ ብሩኬን አፈቅራለሁ አለች። ሲተነተን ነገርየው ማለት ነው። እና በዛን ጊዜ ፍጥጥ ብላ ጠጉሯን ሲያራግፍላት ስታይ ነበረ። ትናንትና ደግሞ በፈጣጣው መታ ልቧ ውስጥ ያለውን ነገር አፈቅረዋለሁ ብሩኬን አለች። ይኸው ነው የሰው ልጅ፣ ይኸው ነው። በነገራችን ላይ ውዶቼ አንድ ነገር ልንገራችሁ። እኔ ከዚህ ምን እንደተማርኩኝ፣ የሰው ልጅ ልብ ውስጥ ያለው ነገር አይኑ ላይ ይታይበታል። እና ይቺ ልጅ ልቧ ውስጥ ያለው ነገር አይኗ ላይ ሲታይ ነበረ፣ ስታልም ነበረ ማለት ነው። እና በዛን ጊዜ ባትቀና ኖሮ፣ ብሩኬን የሆነ ባትፈልገው ኖሮ፣ እንደዚህ ሆና በማሂ ልደት ላይ በቃ የሆነ እንደዚህ ስግጥ ብላ ጠጉሯን ሲያራግፍላት አታይም ነበረ። ኦ እኔ ላራግፍላት ምናምን ነገር ብላ እንዲሁም ታግዝ ነበር። በዛን ሰዓት ግን ሶፊ ነበረች ለሀይሚ ጠጉር ስታራግፍ ምናምን ስታረጋግፍ የመጣ የነበረው ማለት ነው። እና በጣም እንትን ያናድዳል። አሁን ላይ መታ ስታስበው ይሄ prank ነው ምናምን የምትሉት ሰዎች ማለት ነው ተረጋጉ። Prank ም ሊሆን ይችላል። ነገር ግን እሷ የምር ነው፣ የምር ነው ያፈጠጠችው ሀይሚ ላይ ማለት ነው። የምር ብሩኬ ላይ ሙሽ ሀይሚ ላይ ብሩኬ ላይ ነው ያፈጠጠችው። እንዴ እሱ ለምን ያራግፍላታል ምናምን፣ አሁን እሷ ልብ ውስጥ ያለው እንዴት እኔ እዚህ ጋር ቆሜ ምናምን ነገር በቃ shape ኤ ያምራል ምናምን፣ እኔ እንደዚህ ተውቤ መጥቼ እሱን ለማማለል እሷን ጠጉሯን ያራግፍላታል እንዴ ምናምን እያለች በቁጭት ነው እያየች ያለችው። ምንም ማድረግ አይቻልም። ይኸው ነው የሰው ልጅ እኮ ጠንፍዬ። ስሚ፣ ውዴታ ከላይ ሲሰጥ ነው፣ ከላይ ከላይ የተሰጠ ነው። እንግዲህ ለእነሱ ፈጣሪ ነው የሰጣቸው። ደግሞ ይሄ ተጣልተዋል። በቃ ክፍተት ስትጠብቂ ነበር የነበረው። ይሄንን ክፍተት ጠብቀሽ መተሽ እንደምታፈቅሪው በገጣጣው ልትነግሪው ነበረ። የለም የለም፣ አልተጣሉም፣ አልተጣሉም። አዎ፣ ብሩኬና ሀይሚ ደግሞ ዛሬ በደስታ ፍልቅልቅ ስትሉ አብራችሁ ነው። በቃ ምንም ነገር እንዳልተፈጠረ በእናንተ መሀል አድርጋችሁ ነገሩን ተውት። ይሄ አለ የተባለው ከበደን በሉት ማንም በሉት እዛ ይቀመጥ፣ የራሱ ጉዳይ። ሀይሚዬ ነገሩን ተዩና ማለት ነው ከብሩኬ ጋር peace ሆናችሁ በቃ ይሆናል በፊት እንደዚህ ፍልቅልቅ ብላችሁ እንደምትመጡት ኑ አብራችሁ። እና ይቺ ሴትዮ በመጣችበት እግር ትመለስ። እኛ መች ተጣላን እንዴ? ማን የተጣላ ያለው ምናምን ነገር እንዲህ ሰው ጤና የለውም እንዴ ምናምን ብላችሁ ኑና ይችን ሴት አስደምሟት። በቃ ሀይሚዬ ይሄንን አድርጊው የኛ አንበሳ። በቃ ምንም አንልሽም። ሲጀመር እኛ ደስ ነው የሚለን ይሄንን ብታደርጊው።
እውነት ለምን እንደዚህ አልሽ? ብሩኬን ጋር ሄደሽ ለምን የፍቅር ጥያቄ አቀረብሽ? አፈቅራለሁ አልሽ፣ ለምን ወጥተሽ እንደዛ አልሽ? ምናምን ሀይሚ ክርክር አያስፈልግም፣ መልስም አያስፈልግም። ደውይ፣ ብሩኬ ስልኩን ያነሳል። በቃ ኑና ቤተሰብ እንዴ ናፍቃችሁናል ምናምን ነገር እንደዚህ ብዙ ጊዜ ሆነናል ከእናንተ ጋር መተን ከሳቅን ይኸው መተናል ዛሬ እየሳቅን ምናምን ብላችሁ በቃ በራሳችሁ ሙዱኑና ፈርከስ በሉ፣ አለቀ። እና ይቺ ሴትዮ እነሱ ተጣልተዋል አደለ ብላ ያወራችው። አዎ፣ ስለዚህ ምንም እንዳልተጣላችሁ አድርጉት። ፍቅር እንደዚህ ነው ውዶቼ። ፍቅር ይቅርታ ራሱ አያስፈልገውም። የምሬን ነው። የሆነ ማለት ሁለት ሰው ከልብ ከተዋደዱ የሆነ ስር የሰደድ ጥላቻ የለም ከልብ ውዴታ ሲኖር። አሁን ብሩኬና ሀይሚ ጋር ከልብ ውዴታ አለ እና ጥላቻ የሚኖራ ብዬ አስቤ አላቅም እኔ። እና እሷ የመጣችው የተፈጠረውን ችግር ለማስተካከል ነው ምናምን የምትሉ ሰዎች በብሩኬና በሀይሚ መሀል መቼም ችግር አልተፈጠረም፣ ተፈጥሮ አያውቅምም። እንደዚ አይነት የሴጣን ወሬ አታውሩ። እንደዚህ ሲባል በመሀላቸው more ክፍተት እየተፈጠረ ነው የሚሄደው። እና እኔ ማለት የምፈልገው ነገር ቢኖር ለዚች ልጅ ምንም ምላሽ አያስፈልግም። ሀይሚዬ ምንድነው ሳልቀደም ልቅደመው ነው የሚባለው፣ እንደዛ ነገር ማለት ነው። እና አንቺ ብዙ ብዙ ዋጋ የከፈልሽበትን ውዴታሽን ማንም ከኋላ መጥቶ የማንንም ወሮ በላ አንቺ ሸበላ ጋር እንዲደርስ ማድረግ የለብሽም። ይሄንን ማድረግ አለብሽ። በቃ አሳፍሪያት፣ የኛ አንበሳ፣ በቃ አሳፍሪያት ይችል ልጅ። በነገራችን ላይ እኔ በነገራችን ላይ ማለት ነው ጠንፍዬ እኮ እንትንሽን መቀመጫሽን ትናንትና ረስተሽዋል። ላስታውስሽ ብዬ ነው። እኔ ምን አገባኝ? እኔ ላስታውስሽ ብዬ ነው። እኔ ደስ ይለኛል ማስታወስ፣ ሰዎች አንዳንድ ነገር ሲረሱ እና ለምንድን ነው የረሳሽው? ያው ብሩኬ ሲመጣ ፍቅሬን እሺ ሲለኝ ምናምን እንደዛ እንደባለፈው ተውቤ ምናምን ነገር እመጣለሁኝ ምናምን ብለሽ ነው። እሺ ችግር የለውም። አረ ወይኔ ግድ ግን እንደው ተው ተው አታስቁን። የላችሁ ይሄ በሀይሚ አትምጡ፣ በሀይሚ ሸበላ አትምጡብን። አዎ ይሄ ተጣልተዋል፣ አሁን እነሱ ክፍተት ተፈጥሯል ምናምን። ሌላዋ ደግሞ ፈጣጣ ትመጣለች ቀጥላው ማለት ነው። አዎ ምን ይህ ልጅቷ ጀምረዋለች፣ ትጨርሰዋለች። ደግሞ አታፈቅረውም አትፈልገውም ምናምን። እናንተ እንዴት ነው የማትፈልገው? አስተያየቷ እኮ ይናገራል። ማህዬ ደግሞ በደንብ ጥንቁል አድርጊያት ጭንቅላቷን በደንብ። እውነት ማሂ በጣም አንበሳ ናት። እንዳልደባልቅሽ አላለችም። አረ ሀይሚ፣ አረ ማሂዬ ዕዳ አትግቢ ተያት፣ የራሷ ጉዳይ። አንቺን ዕዳ ውስጥ ልትከትሽ ነው የመጣችው የኔ ዝምተኛ ዝምተኛዋ ገዳይ ማሂዬ የኔ ቆንጆ። አረ በስመ አብ ቤተሰብ የምሬን ነው የምላችሁ፣ እንደ ጅል ማለት ነው። በጣም ነው ያሳቀኝ ንግግሯ ትናንትና። ግማሹም ያበሳጫል። ያበሳጨኝ ቦታ ምንድን ነው? ስለተጣሉ አሁን ተጣልተው የለ እንዲህ ምናምን ነገር አለ። ደግሞ I don't care አለች። ተይ እንጂ እውነት።